HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም ሰላም አድማጭ ተመልካቾች፣ HD ስፖርት በተወዳጁ ብስራት ኤፍኤም 101.1 እና HD ስፖርት ዩቲዩብ ቻናል ላይ ጀምረ የዕለተ ሰኞ ፕሮግራማችን ለአንድ ሰዓት ይቆያል። በሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ የተጠባቂ የነበረው የላንክሻየር ደርቢ ጨዋታ በሊቨርፑል የ3-0 አሸናፊነት ተጠናቋል። ይሄ ጨዋታ እንግዲህ ብዙ ጉዳዮች የሚነሱበት ነው። በተለይም አሰልጣኝ አርኔ ስሎት ወደ ኃላፊነት ከመጡ በኋላ እስካሁን ካደረጓቸው ወይም ከዚህ አስቀድሞ በነበሩ ሁለት ጨዋታዎች የገጠሟቸው ቡድኖች አነስ ያሉ ከመሆናቸው አንጻር ትልቁ ፈተና የሚጀምረው በዚህኛው ጨዋታ ነው ሲባል ነበረ። ትናንት እንግዲህ በተከናወነው ጨዋታ 3-0 በሆኑ ውጤት ድል አግኝተዋል እና ብዙ ጉዳይ ከዚህ ጨዋታ ጋር ተያይዞ እየተነሳ ነው የሚገኘው። ይህንን ጨዋታ ሰፋ አድርገን እንመለከታለን። ከዛ ውጪ በለንደን ደርቢ ጨዋታ ቼልሲ ከክሪስታል ፓላስ ያደረጉት መርሃ ግብር 1 አቻ ተጠናቋል። አሁንም የኤንዞ ማሬስካ ቡድን ትልቅ ጥያቄ እንዳለበት እና አሟልተው ወይም ማስተካከል ያሉባቸው ጉዳዮች ሰፊ እንደሆኑ የሚያሳይ ብቃትን በሁለተኛው አጋማሽ አስመልክቷል። ይህንን ጉዳይ እንመለከታለን። ከዚህም በተጨማሪ ደግሞ የአርሰናል እና እንደዚሁም የብራይተን ኤንድ ሆቭ አልቢዮን ጨዋታ ትኩሳቱ እስካሁን አለ። አርሰናል ጨዋታውን 1 አቻ በሆነ ውጤት አጠናቋል እና በዚህ ጨዋታ ላይ ሁለተኛ ቢጫ ካርድ ተመልክቶ ከሜዳ የተሰናበተው ዴክላን ራይስን በተመለከተ ብዙ ነገሮች እየተነገሩ ነው። ከዛም ውጪ ቡድኑስ performance ምን አይነት ሁኔታ ነበረው የሚለውን ሰዓት የሚኖረን ከሆነ የተወሰነ ሀሳብ ያነሳን ቆይታ እናደርጋለን። አድማጭ ተመልካቾቻችን ቪዲዮውን like አድርጋችሁ ጀምሩ። ዛሬ እንግዲህ ዳዊት የለም፣ በአካልና ሁሴን ቆይታ እናደርጋለን። ጥሩ ጊዜ እናሳልፋለን ብለን እናምናለን። ሁሴን እንዴት ነህ? ሰላም ነው ወይ ብያለሁ።
ሰላም ሰላም፣ እንዴት ነህ? በአካል እንዴት ነህ? ያው ባትነግራቸውም እኮ ይገባቸዋል። መግቢያው ላይ ሰውየው ከሌለ
እሱ ከሌለ በቃ እኔ እንዳንተ ነን።
ሰውየው አጎትህ የለም በቃ። ስለዚህ አንተ ነህ እንግዲህ፣ እሱ ይዝናናል አትላንታ ሄዶ።
አትላንታ ሄዶ ነው እንግዲህ በጥቂት ቀናት ውስጥ ከ international break በኋላ እዛ ድረስ የማይቆይም international break እሱን አስበው ሳይሆን እንግዲህ በቤተሰባዊ ጉዳይ ምክንያት ነው። ወደ እንግዲህ ወዳለበት ቦታ ወይም ወደ ዋሽንግተን ዲሲ ሲመለስ ይቀላቀለናል። ለዛሬ ከሁሴን ጋር ቆይታ እናደርጋለን። ሁሴን ነው የእንግሊዝ ፕሪሚየር ሊግ የሶስተኛ ሳምንት ትልቁ ጨዋታ የሚለው ነበር። በእንቅስቃሴ ትልቅ ነበር ወይ የሚለው ራሱ ያው ከፉክክር አንጻር ማለት ነው ትልቅ ጥያቄ የሚያስነሳ ነው። ከአሰላለፍ ጋር የተገናኙ ጉዳዮች እና ከጨዋታው በፊት መነሳት አለባቸው የምትላቸው ጉዳዮችን በማንሳት እንጀምር ሁሴን ነው።
አዎ እንግዲህ በነገራችን ላይ ፕሪሚየር ሊጉ ከተጀመረ ጀምሮ ማንቸስተር ዩናይትድ እና አርሰናልን ምንም አስተያየት አልሰጠሁም። ምን አያጋጥም። እነሱ ቅዳሜ ይጫወታሉ፣ እኔ እሑድ ከችላለሁ። በቃ ልንግባባ አልቻልንም። በታክሲ ላይ መገናኘት አልቻልንም፣ እንኳን በኤችዲ ስፖርት መድረክ ላይ ቀርቶ።
እንግዲህ አሁን ታገኛቸዋለህ።
ማንቼን ዛሬ ያገኘሁት ያው አርሰናልንም እንግዲህ ያው ትንሽ ጊዜ ካለን እሱንም እንግዲህ አነሳለሁ። ለማንኛውም እንግዲህ ይሄ ጨዋታ ያው ልህ ትልቅ ጨዋታ ነው። የማንቸስተር ዩናይትድ እና ሊቨርፑል ጨዋታ ዓለም አቀፍ ትኩረት የሚስብ ትልቅ ጨዋታ ነው። ቡድኖቹ ዝቅም አሉ ከፍ አሉ የፕሪሚየር ሊጉ ቁንጮ ክለቦች ስለሆኑ ትልቅ ቦታ የሚሰጣቸው ናቸው እና እንደው በእንትን ከሄድክ፣ በአሰላለፍ ከሄድክ ምንም ምልህ ምናልባት አሁን ነው ደቹ አሰልጣኝ ቴንሃግ ያመጣቸው ከ10ሩ ተጫዋቾች፣ ማለት የሜዳ ተጫዋቾች ከበረኞቹ ትተን ከ10ሩ ተጫዋቾች ሶስቱ እንግዲህ አዲሶች ናቸው። Almost ምልህ ማዝራዊ፣ ዲላይት እና ዚርክዚ ሶስቱም እንትኖች ናቸው፣ አዲሶች ማለት ስለሆነ 30% እንግዲህ አዲስ ነው ማለት ነው team ኡ። ከዛ ከወትሮ የሚለየው ምናልባት እንግዲህ አሁን በዚህ season ካየናቸው ነገሮች ጋርናቾ ወደ starting lineup ውስጥ መግባቱ ነው። እና ይሄን ነው ልልህ የምችለው። ከጨዋታው በፊት እንግዲህ ያየሁት ፒኮክ ላይ ስለነበረ ሬቤካ ማን ያሸንፋልና መጨረሻ ላይ ለሁለቱ consultant ኦች ጠይቃ ነበር፣ ለሮቢ ሙስቶይና ለቲም ሆዋርድ፣ እና ሁለቱም ሊቨርፑል ያሸንፋል ሲሉ በተለይ ቲም ሆዋርድ እንደዛ ሲል ገረመኝ። ማለት ኦልድትራፎርድ ጨዋታ ላይ ሆኖ እንዴት ነው ሊቨርፑል ያሸንፋል? ምክንያቱም ማንቸስተር ዩናይትድ ጥሩ እንደሆነ ነው እንግዲህ ሚዲያው ሲያወራ የነበረው season ኑን ሙሉ። ያው የብራይተን ጨዋታ ትንሽ ድንጋጤ ፈጠረ እንጂ ትልቅ ነገሮች እንደተፈጠሩ ነው ሚዲያ ላይ ሲጮህ የነበረና እንደዛ ሲሉ ገርሞኛል። እና ምናልባት ከጨዋታው በፊት እንግዲህ የምነግርህ ይሄንን ነው ልልህ የምችለው።
ሜዳው ላይ ያለው መሻሻል በትክክል አይተናል ወይ? እኔ ትልቅ ጥያቄ አለኝ። ምክንያቱም ዩናይትድ ቀድሞ ከዝውውር ጋር የተገናኙ ጉዳዮች ነበረ ጥያቄ የሚነሳበት፣ ወይም ከሜዳው ውጭ ያሉ ጥያቄዎችም እንደዚሁም ደግሞ ሜዳ ውስጥም ጥያቄዎች ነበሩ። ከሜዳው ውጭ ያሉ ጥያቄዎች በጎ ምላሽ ወይም ፈጣን ምላሽ ማግኘታቸው ሁሴኑ ዩናይትድ የሚፈልጓቸው ተጫዋቾችን ቀድሞ ማስፈረሙ ምናልባት የማዝራዊና የዴሊት ካልሆነ በስተቀር ከዛ አስቀድሞ እንደ ዮሮ፣ ዚርክሲ አይነት ተጫዋቾችን ወደ ቡድኑ ቀድሞ አምጥቶ ነበረ። ነገር ግን በብራይተን ጨዋታ የነበረውን ሁኔታ ስትመለከት ፉልሃምንም በጠባብ ውጤት ነው ያሸነፈውና እኔ ካላቸው ወቅታዊ ብቃትም አንጻር ሊቨርፑል ጥሩ እንደሆነ እና ከዳዊትም ጋር በነበረው የቅዳሜ ፕሮግራማችን ላይ ግምት ስንሰጥ እኔ ሊቨርፑል ያሸንፋል ወደሚለው ነበር ሄጄ የነበረው እና እንግዲህ ያንን ነገር የተመለከትን ይመስለኛል። እኔ expect ያደረኩት ወይም የጠበቅኩት ነገር የሆነ ነው። በግብ መጠኑ ይሄን ያክል ይሆናል፣ የዚህን ያክል የጨዋታ ብልጫ ነበረው ወይ ወይም ይኖረዋል የሚለውን አታስበውም። ነገር ግን ኦልድትራፎርድ ነው፣ ዩናይትድ እንደዚህ አይነት ጨዋታዎች ይመቹታል እና የሆነ ነገር ካላረገ በስተቀር ወይም surprise በመሆኑ ዩናይትድ አንዳች ነገር አድርጎ ከጨዋታው ነጥብ ይዞ ከወጣ የሚለው ነው። ሊቨርፑል ከነበረው እንቅስቃሴ አንጻር ነው ይሄኛውን ነው የምለው። ሁሴ ነው፣ ጨዋታው ላይ ምን ምን ነገሮች ነበሩ ጨዋታው ከተጀመረ አንስቶ እስኪጠናቀቅ ድረስ የሚለውን አንተ የተወሰነ ሀሳብ አንሳና።
Okay፣ ወደ ጨዋታው ስገባልህ ሲጀመር ገና ጨዋታው ሲጀመር ማንቸስተር ዩናይትድ aggressive ሆኖ ነበር የጀመረው። አጀማመሩ ላይ ምልህ በጠዋት ለሊቨርፑል team ሆነ ለደጋፊውም መልእክት ለማስተላለፍ ይመስላል። ምልህ በተለይ ቅድም እንዳልኩ በሚዲያ ላይ የሚወራው እውነት ነው፣ አሁን ተለውጠናል፣ ልዩ ሆነናል ይመስላል አጀማመራቸው። ገብቷል። እኛ የምታውቀን የአምና የካቻምናው ማንቸስተር ዩናይትድ አይደለንም ይመስላል አጀማመራቸው። ምክንያቱም aggressive ነበሩ፣ ፍላጎት ነበራቸው፣ ይሯሯጣሉ፣ መነቃቃት ነበር እና እንደዛ አይነት ነገር ይመስል ነበር። ግን ጥሩ ነበር አጀማመራቸው፣ ይሄ ትኩሳቱ በተለይ በዚህ በግራ በኩል ጥቃታቸው
ራሽፎርድ ባለበት።
በዛ በግራ በኩል ጥቃታቸውን አዘንብለው ነበረ ደጋግሞ ሲመጡ የነበሩት፣ ማለት ዲዮጎ ዳሎት፣ ራሽፎርድ ዞን ውስጥ በደንብ፣ በዚህ ላይ ደግሞ እዛ ዞን ውስጥ የመግባት እድል ደግሞ ያለው ሌላ ኮቢ ማይኑ ነው። እሱም እዛ ውስጥ እየተሳተፈ የሆነ ደጋጋሚ መመላለስ አሳይተው ነበር እና ጥሩ ነገር ነበረ መጀመሪያ አንድ 5 ደቂቃ። ሆኖም ይህ የመነሳሳት ፍላጎት ወይም ደግሞ ተሯሩጦ የመጫወት አቅም ተጋጣሚ የሚያስጨንቅ አስጨንቆ ሊቀጥል መዝለቅ አልቻለም። እንዳውም ሌኪፕ አንድ ቃል ከሌኪፕ ልስረቅና ከጻፈው ስለ ጨዋታው የጻፈውን ሳነብ ማንቸስተር ዩናይትድ ለ5 ደቂቃ aggressive መሰለ፣ ከዚያ በቃ ጨረሰ ነው ያለው። እንደዛ ነው ያለው። በቃ በትክክል ካወረድኩት አማርኛውን እንደዚህ ነው ያለው እና ከዚያ በቃ በ5 ደቂቃ ውስጥ ጨረሰ ነው ያለው። በእርግጥ 6ኛው ደቂቃ ላይ አሌክሳንደር አርኖልድ ጎል አግብቶ ነበር እና VAR እስከሚያሳውቅ ደግሞ የማንቸስተር ዩናይትድ ተጫዋቾች ላይ ግለት ነገር ይታይ የነበረው የማንቸስተር ዩናይትድ እንቅስቃሴ የኦልድትራፎርድ ማጀብ ጎሉ ድንጋጤን ፈጠረ።
ያ ጎሉ ልክ ጎሉ ሲገባ በቃ ያ የነበረው mood በአንዴ ነው እኮ ጭልም ያሉ በዛ። እና ቢሆንም ግን ጎሉ ከተሻረ በኋላ በተወሰነ መልክ መፍጨርጨርም ቀጥሏል ማንቸስተር ዩናይትዶች በተወሰነ መልክ። እና እንደውም የመጀመሪያው 15 ደቂቃ ስመለከት እንግዲህ የአንድ ቡድን የማጥቃት የመጫንን ምልክት የምታየው penalty box ውስጥ የደረሰበትን ቁጥር ነው ወይም ኳስ touch ያደረገው ነው የምታየው። እና ሊቨርፑል ሶስት ነው touch ያደረገው በ penalty box በማንቸስተር ዩናይትድ ሜዳ ላይ፣ ማንቸስተር ዩናይትድ አምስት ነው touch ያደረገው። ይሄ እንግዲህ የመጀመሪያው 15 ደቂቃ ውስጥ ማለት ነው። ስለዚህ የተሻለ ነገር የተወሰነ መልክ የነበረው ማንቸስተር ዩናይትድ ነበር። እና ለእያንዳንዱ action ደግሞ የኦልድ ትራፎርድ ደጋፊ አጸፋዊ ጩኸት ነበረው፣ ያሰማ ነበር። እና ያቺ 15 ደቂቃ የሆነ ነገር እንዲፈጠር ፈልጎ ነበረ። ግን ያ እንቅስቃሴ ከሚቀጥለው 15 ደቂቃ ውስጥ ሲገባ ግን ሊቨርፑሎች በተቻላቸው መጠን ራሳቸውን ለማረጋጋት ሲጥሩ ይታይ ነበር እና ወደ game ም የገቡት ዘግየት ብለው ነው። እና ስለዚህ አሁን በሁለቱ ሊቨርፑል ወደ game ኡ ሲገባ፣ ማንቸስተር ዩናይትድ ወደ ከነበረው እጅ ለማውጣት ሊወጣበት እንትን ሲል በሁለቱም interval ማለት tempo ወረደ፣ በደንብ ይታያል በዛ ሰዓት። እና ሁለቱም በተለይ last touch ኦቻቸው ጥሩ አልነበሩ። የመጨረሻ ምልክ ከ15 ደቂቃ እስከ ጎሉ ድረስ ጥሩ አልነበሩም እና pass ኦች በአግባቡ ለጓደኛ አይደርሱም፣ ወይም ደግሞ ይቆራረጣሉ፣ አክሽኖች ይቆራረጣሉ እና ሁለቱም የተሰጣቸውን ፕላን ጫፍ ለማድረስ ተስኗቸው ነበረ እና የጨዋታው rhythm ሲወርድ ትመለከተዋለህ። መጀመሪያ ላይ ሆይ ሆይ ነበር፣ በኋላ ግን በዛ በሁለቱ ሊቨርፑል recover ሲያደርግ ያኛው ሲወርድ በዚህ መሀል ላይ የሆነ በቃ መቀዝቀዝ፣ rhythm መቀዝቀዝ ነገር ነበረ። ግን በኋላ ሊቨርፑል የተሻለ ነገር መፍጠር ጀመረ እስከ 30 ደቂቃ ድረስ ማለት ነው። ማለት ከመጀመሪያው 15 ደቂቃ ሁለተኛው 15 ደቂቃ የሊቨርፑል recover ማድረግ የተሻለ ነው። ምክንያቱም penalty box ውስጥ ሊቨርፑል ስምንቴ ሲደርስ ማንቸስተር ዩናይትድ ስድስቴ ነው የደረሰው። ከቅድሙ እንግዲህ ሊቨርፑል አምስት ሲጨምር ማንቸስተር ዩናይትድ በ15 ደቂቃ ውስጥ አንድ ብቻ ነው touch ያደረገው በሊቨርፑል penalty box ውስጥ። ይሄ ይገልጽሃል እንግዲህ 30 ደቂቃ
Momentum ኡ እየተቀየረ ነበር።
አዎ፣ እየተለወጠ ማለት ነው። እና ሊቨርፑል dominate ማድረግ ሲጀመረ stat ኦቹም ስትመለከት ይመስላል። Of course ball possession ኣቸው 50-50 ነበር፣ ለውጥ የለውም። xG ያቸው ማንቸስተር ዩናይትድ ያቺን መጀመሪያ 10 ደቂቃ 7 ደቂቃ ሆይ ሆይ ያለባት ጎል ሙከራ የለውም፣ 0-0 ነው xG ው። ሊቨርፑል ግን 0.1 ነበር። በቃ ብዙም አይራራቁም እና ሁለት shoot ነው ሊቨርፑል ያደረገው፣ ማንቸስተር ዩናይትድ ምንም shoot አላደረገም። እና ለ30 ደቂቃ ሁለቱም በኩል አደጋ በመፍጠር በኩል ደካማ ነበሩ ለ30 ደቂቃ እና game ኡም ብዙም እንትን አልነበረም፣ quality አልነበር። የሁለቱ ቡድኖች ሀያልነት አእምሮ ውስጥ ይመታል፣ ማን ያሸንፋል እንድትከታተለው ያደርጋል እንጂ የ quality ው ነገር ግን የወረደ ነበር ለ30 ደቂቃ።
ምናልባት የ pass ኦቹ መቆራረጥ።
አዎ፣ የኳሱ መቆራረጥ ነው፣ የ rhythm ኡ መቀነስ quality ውን ቀነሰው እና እንግዲህ 30 ደቂቃ 5 ደቂቃ በኋላ ግን ዲያዝ በቴስታ ጎል አገባ ያን ጎል። እና of course የካዚሜሮ ስህተት ተፈጥሯል። ነፃ ኳስ ነው ለግራቬንበርክ የሰጠው ኳሱን፣ እሱ ደግሞ በጥሩ ሁኔታ ለሳላ ሰጠው። ሳላም ሁለተኛ post ላይ ነው ኳሱን የላከው።
በቀኝ እግሩ ለዛው፣ በቀኝ እግሩ ለዛው።
በቀኝ እግሩ ሁለተኛው post ላይ ነው የላከው። ሁለተኛ post ላይ ሲልክ ዲያዝ ነው ያገባው። ሁለት ተጫዋቾች ነበሩ፣ ዲያዝ ነው ያገባው። እና ቴንሃግ ከጨዋታው በኋላ የ structure organization ችግር ነበረበት ተብሎ ሲጠየቁ "No, no, no፣ ችግር አልነበረም" ብለው ድርቅ ያለ መልስ ነው የሰጡት። ግን የብራይተን ለት የመጨረሻ ላይ የገባባቸው ጎል second post ላይ ሁለት ተጫዋቾች ነበሩ፣ ታስታውሳል? አንዱ አገባ። አሁንም the same እንትን ነው የተፈጠረው። The same
ኢንሲሶ እና ዣኦ ፔድሮ ነበሩ። ዣኦ ፔድሮ አስቆጥረው ራሱ ኢንሲሶ ያስቆጥረው ነበረ።
ብራይተን ላይ ብራይተን ላይ እንደዛ ነበር። አሁንም ደግሞ ሁለቱ ያውም እኮ ተሻምተው ሊያጡት ነው ትላለህ እንትን ሲሉ ዲያዝ ቢያገባ እንደዛ ብለህ እንድትጠራጠር ያደርግ ነው። ዝም ብለህ action ኑ ስትመለከት ማለቴ ነው። እንደዛ
የተጋጩ ይመስላሉ። እንደውም እኔ
ሶቦስላይ አንድ ላይ ስለመጣ ማለት ነው።
ሶቦስላይ ገጮ ነበር የመሰለኝ መጀመሪያ።
አዎ ትክክል። እንደውም ባይገርም እኮ check አድርጓል እኮ VAR።
ትክክል።
VAR እኮ በእጅ ነክቷል ሶቦስላይ ብሎ እኮ check አድርጓል። ያው ስለቀጠለ ስላልቆመ ነው እንጂ አድርጓል፣ check አድርጓል። እና ከዚህ ጎል በኋላ ሊቨርፑል በደንብ የበላይነቱን ያዘ፣ 1-0 እና game balance ኡን የምልህ በደንብ መቆጣጠር ቻለ። በተለይ mid zone ላይ በደንብ በቃ የሊቨርፑል አያልነት በደንብ ጎልቶ ወጣ። በአንጻሩም ደግሞ የማንቸስተር ዩናይትድ mid zone ተጫዋቾች ራስ መተማመናቸው ጠፋ። ካሴሚሮ በፈጠረው ትልቅ ስህተት ሜኑም ምልህ አጠገቡ መኖሩ ቢሆንም ግን ሁለቱም ከብዷቸው ነበር mid ላይ እና ተቸግሮ ብሩኖ ፌርናንዴዝ ይፍጨረጨራል እንጂ ብዙም midfield ኡን ብዙም ምልህ ለማጠናከር ብዙ ጥሩ ጥሩ ነገር ሲፈጥር አልተመለከትኩም። እና በዛች በ70 ደቂቃ ውስጥ ታዲያ ሊቨርፑል በጀመረው ባገባው እንትን ቀጠለ፣ ሁለተኛውን ጎል አስቆጠረ እና የዲያዝ ውሳኔ በጣም best ነበረ። ሁለተኛ ጎል ላይ
እዛው 24 pitch ላይ፣ እዛው ማንቸስተር ዩናይትድ ቦታ ላይ ወይም የማንቸስተር ዩናይትድ የግብ ክልል አካባቢ ነው ኳሱን አፍነው ነጥቀው፣ እንዳልከው ዲያዝ ከኋላ ኳሱን ነክቶ
ከኳስ ነጠቁት። ከዛ ኳሱን በ first touch ነው score ያደረገው። መሬት ለመሬት መታ፣ በብረቱ ጥግ ላይ shoot አደረገ። በ first touch ነው shoot ያስቆጠረው። የገረመኝ ነገር ግን ምንድን ነው፣ ሳላም ተመሳሳይ ጎል ነው ያገባው። እሱ first touch ላይ ነው touch ያደርግ እና ማንን ጥያቄ ተጠይ ኦናናን ታነሳለህ አሁን ጥያቄ፣ ምክንያቱም ኦናና አልጠበቀም ማለት ነው። ምክንያቱም movement ሙሉ ጥሩ በረኛ ነው፣ ብዙ ኳሶች ያድናል። ግን ተመሳሳይ አይነት ኳስ ተመሳሳይ አይነት ጎል ሲገባ ምልህ የሆነ ችግር አለ። አንደኛ ፈጣን የሆነ reaction መውሰድ አለመቻሉ፣ ሁለተኛ የትኩረት ማጣት እንዳለበት በደንብ አሳይቷል። እና ሶስተኛ slow ሆኗል ማለት already action ኑ ካለፈ በኋላ ነው ሲወድቅ የምትመለከተው ምናምን።
Near post ላይ ደግሞ መሆኑ የመጀመሪያው ቋሚ ላይ በተለይም ዲያዝ ያስቆጠረው ኳስ ላይ ትመለከተዋለህ የማጥበብ ነገር።
የመጀመሪያው እና ይሄ ደካማ ጎኑ መሆኑ በደንብ ለሌሎችም ቡድኖች የሚገልጽ ነው ይሄ። እና goalkeeper ኦች ብዙ ጊዜ አሰልጣኞች ምን ይላሉ? Goalkeeper ኦች እንደ ጥንቸል መሆን አለባቸው ይላሉ። ጥንቸል አይተሃል፣ አይኗ ይንቀለቀላል ወደዚህ ወደዛ ወደዛ ወደዚህ። እንደውም ክሎፕ ለበረኞችና gegenpressing training ላይ አንዴ የ color ቤት ውስጥ የ color እንትን አለ፣ color ፈጣን ቢጫ፣ ቀይ ምናምን እንደዚህ ነገር አለ፣ ቀዳዳዎች ምናምን እንደዛ፣ ምክንያቱም የአእምሮ ፍጥነት ስለሚጠይቅ ማለት ነው። እና እንደዛ አይነት training እና በረኞቹም ልክ እንደዚህ እንደ ጥንቸል ገብቷል ወደዚህ ወደዚህ ፈጣን መሆን አለባቸው። እና ኦናና ትልቅ ድክመት ነው ይሄ ያየሁበት በዚህ እና ዲያዝ ግን በቃ ይገባል ብለህ ማታስበው ጎል ነው ያገባው። እንደውም አንድ ቁጥር ስመለከት ካገባቸው ሶስት ጎሎች xG ው 1.2 ነው። መግባት የነበረበት አንድ ጎል ከሁለት ነበር። እንደው በነጥብ ካስቀመጥነው ጎሉን 1.2 የሆነውን ወደ ሶስት የለወጠው፣ ሶስት ጎል ያደረገው እና ከ xG ው ምን ያህል ማግባት ካለበት በላይ ምን ያህል እንደተጓዘ፣ ምን ያህል clinical መሆኑን ነው የሚያሳየ። እና first half ኡ በዚህ አለቀ። እኔ first half ኡ እንግዲህ ሲያልቅ ball possession ኑ ብዙም 49-51 ነው፣ ብዙም እንትን አላለም። xG ያቸውም 0.08 ማንቸስተር ዩናይትድ፣ ሊቨርፑልም 0.69 ነው። 0.6 ማለት ግማሽ ማለት ነው። ብዙም አይደለም እና ብዙም የጎል ሙከራ አልነበረውም። Shoot የሚያደርጉት አራትና ሁለት ነው። ሁለት on target ያገቡት ነው። Box ውስጥ ራሱ touch ያደረጉት 9ና 16 ነው። ብዙም የማጥቃት እንትን እንደ of course ሊቨርፑል 16 ነው፣ ግን ብዙም የጎል እድሎች እንዳልተፈጠረበት ጨዋታ ያሳያል። እና ወደ second half ስገባለህ second half ኦልድ ትራፎርድ ላይ ነህ፣ 2-0 ተመርተሃል እና በዚህ ላይ ደግሞ የዘውትር ተቀናቃኝ ነው የሚመራው። ለደጋፊዎች ምን ያህል መጥፎ ጊዜ እንደሆነ በደንብ ይገልጻል። ስለዚህ ፈጣን reaction ከደጋፊው ይፈለጋል፣ ገብተዋል፣ ይጠብቃል። እና ቴንሃግ ካሴሚሮ ነው እንግዲህ ያስወጡት እና የ20 ዓመቱን ቶቢ ኮሊየርን አስገቡት። ይሄ ልጅ የ20 ዓመት ልጅ ነው፣ ገና ፕሪሚየር ሊጉን በመጀመሪያው ጨዋታ ነው። ካሴሚሮን የመሰለ ትልቅ ተጫዋች በዚህ በ19 ዓመት ልጅ ፕሪሚየር ሊጉን በማያውቅ ልጅ ማስገባት ራሱ አንዳንዴ አሰልጣኙ ልጁ መጥፎ ተወጥቷል ጥሩ ተወጥቷል ሳይሆን በጣም ደፋር ነው። እንደዚህ አይነት ልጆች መግባት ያለባቸው በቡድኑ መርቶ 7 ደቂቃ ሲቀር 2-0 ሆኖ ምናምን ገብተዋል እንዲለምዱ ማለት confidence እንዲኖራቸው። አሁን በዚህ ጫና ውስጥ ድባቡ በሞተ ድባብ ውስጥ ለመጀመሪያ ፕሪሚየር ሊግ የ19 ዓመት ስታስገባ በጣም ከባድ ነው። ግን ልጁ ጥሩ ስነልቦና አለው ብዬ መናገር ይችላል። ብዙም አላስፎገረም፣ ራሱን አላስፎገረም። በደንብ ነው የተወጣው ማለት እችላለሁ። እና ካለው ልምድ መነሻ እና እንደዚህ አይነት ነገር መውሰድ እኔ እንደውም ያሰብኩት ምንድን ነው በዛ ሰዓት የሚታያቸው እርግጠኛ ነኝ ማክቶሚኔ ነው እኔ የሚምል በቃ ምክንያቱም እሳቸው እንደዚህ ነገር ላይ ማክቶሚኔ ነበር የሚያስገቡት ታውቃለህ። እና ምክንያቱም አንደኛ energy ይዞልኝ ይመጣ ይላሉ፣ ሁለተኛ aggressive ነት ያመጣል፣ ሶስተኛ የሆነ ገገማ አይደለም በቃ የሆነ የእንግሊዛዊ አይደለም የ motivation ይዞ ይመጣል እና ያን ነበረ ደግሞ ያን ነው እሳቸው እሱ ላይ ነው ሁሉ ጊዜ ትኩረታቸው። የሚገነቡትም team እኮ እንደዛ ነው በአብዛኛው የነበረው እና
ከጭንቅ የሚያወጣቸው እሱ ነው ብዙ ጊዜ።
እና ግን ከየት ይምጣ እሱ የለም። Anyway እና ከዛም second half ግን ማንቸስተር ዩናይትድ የሆነ የተሻለ ነገር አይቼበታለሁ ከ first half ይልቅ። እንደውም ቁጥሩም በኋላ ስመለከት በእርግጥም ልክ ነኝ ነው ያልኩት። የተሻለ ነው ማንቸስተር ዩናይትድ second half። Of course ያለቀ ጎል የሊቨርፑሎች ጥሩ ነው፣ ግን box ውስጥ ራሱ 31 30 ነው የጨረሱት አጠቃላይ። እንደው second half ኡ በጣም ነው የገረመኝ። የ second half ቁጥራቸው በጣም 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 ጥሩ ነው። እንደውም ብገልጽልህ ደስ ይለኛል። Second half ብቻውን ስመለከት xG ያቸው 1.28 ነው፣ ሊቨርፑል 1.11 ነው። Shoot 6ና 7 ናቸው፣ almost ተመሳሳይ ነው። ግን final third ላይ የደረሱ on target ማንቸስተር ዩናይትድ 2 ነው፣ ሊቨርፑል 1 ነው። On shoot ማነው last touch መጨረሻ box ውስጥ ግን 22 ደርሷል ማንቸስተር ዩናይትድ፣ ሊቨርፑል 14 ብቻ ነው የደረሰው። ምን ያህል ሊቨርፑል ማንቸስተር ዩናይትድ የተሻለ እንደነበረ ያሳያል ቁጥሩ። ጨዋታውም ላይም game ኡ ላይ ይታያል። ግን ልዩነቱ ምንድን ነው? የሊቨርፑል ፈጣን ነው እንትናቸው እንቅስቃሴያቸው በቃ ያለቁ ኳሶችን ሄዶ አተረማምሶ ነው የሚመጣው ከወገብ በላይ ሲሄድ team ኡ እና ያ ነገር አእምሮ እንዲሰርቀው ያደርጋል። እና በእርግጥ ሳላህ ስቷል፣ ሶቦዝላይ ስቷል። እነዚህ ያለቁ ኳሶች ቢገቡ ኖሮ እንግዲህ ማንቸስተር ዩናይትድ ምን ያህል ተዋርዶ 5ና 6 ጎል ልክ በኦልድ ትራፎርድ 2021 ላይ ነው መሰለኝ ክሎፕ አዎ ልክ እንደሱ ሊፈጠር ይችል ነበር።
5-0።
እና እንደውም አንድ ቁጥር ስመለከት ማንቸስተር ዩናይትድ ላለፉት 13 ፕሪሚየር ሊግ ጨዋታዎች ሰባቱን ማን ነው ሊቨርፑል ከ13ቱ የመጨረሻ የሁለቱ ማለት ነው በሊቨርፑልና በማንቸስተር ዩናይትድ የሁለቱ የመጨረሻ 13 ፕሪሚየር ሊግ ጨዋታዎች ሊቨርፑል ሰባቱን ሲያሸንፍ ማንቸስተር ዩናይትድ አንዱን ብቻ ነው ያሸነፈው፣ አምስቱን አቻ ወጥተዋል። ሊቨርፑል 32 ጎል ሲያገባ የገባበት 8 ጎል ብቻ ነው። በዚህ ላይ ከ13ቱ ስምንቱን በ clean sheet ነው የጨረሰው። ምን ያህል ማንቸስተር ዩናይትድ በሊቨርፑል ላይ የበላይ መሆኑን በቃ በደንብ ይታያል እና በደንብ የሚታይ ነገር ነውና ይህን ነው በጨዋታ ላይ የምነግርህ። ከዛ ስለ ቡድኖቹ ጥንካሬና ደካማ ጎን እነግርሃለሁ in detail።
እንደው እዚህ ጨዋታ ላይ ብዙ ነገሮችን አንተ ሄደህበታል። ራሱ የሞሐመድ ሳላህ እንቅስቃሴ በሰባት ተከታታይ የኦልትራፎርድ ጨዋታ ግብ ማስቆጠር የቻለበት፣ ከዚህም ውጭ ደግሞ እኔ በጣም እጅግ ያስገረመኝ ሁኔታ ሁሴ ነው አማካኝ ክፍል ላይ የማካሊስተር አንዳንድ dispossess የሚደረጋቸው ነገሮች እና አደጋ የሚሆኑ ኳሶችን አንድ ሁለት አይተናል በ90 ደቂቃው። ከዛ ውጭ ግን የሪያን ራቨንበርግ እንቅስቃሴ አሰልጣኝ አርኔ ስሎት አዲስ አማካኝ ወይም የስድስት ቁጥር ሚናን የሚወጣ ተጫዋች ወደ ቡድኑ ማምጣት ፈልገው ነበር ዙቢሜንዲን። ይሄን ተጫዋች አምጥተው በደንብ ጨዋታውን dictate እያደረገ ቡድኑ ሲፈልግ ማጥቃቱን ከፍ እንዲያደርግ ሲፈልግ ደግሞ ኳሱን ተቆጣጥሮና tempo ውን የሚቆጣጠርላቸው ይሄ tempo setter የሆነ ተጫዋች ይፈልጉ ነበር። ያንን ማድረግ አልቻሉም። በቅድመ ውድድር ዝግጅት ሲሞክሩት የነበረው ራቨንበርግ ግን ይሄ ተጫዋች እኔ ብዙ እምነት አልነበረኝም ሁሴ ነው።
አንተ ብቻ የሊቨርፑል ደጋፊ ጠቅላላ።
ትክክል። ብዙ በቃ
ብዙዎች ሳነብ የሊቨርፑል ደጋፊዎች ብዙም እምነት አልነበራቸውም።
ብዙ እምነትም እንዳትጥልበት የሚያደርገው አንድ ይሄ ተጫዋች የ8 ቁጥር advanced የሆነ role ነው ወስዶ የሚጫወተው። ከዛም ውጭ ደግሞ ከተከላካይ ፊት ሆኖ በደንብ press resistant ሆኖ መጫወት ይችላል ወይ የሚለው እኔ በትልቁ ማነሳው ጥያቄ ነበር። ያንን ነገር ግን አቅም እንዳለው በዚህ በኦልትራፎርዱ ጨዋታ በሚገባ
ነው። ኦልትራፎርድ ብቻ አይደለም፣ በሶስቱም ጨዋታ ጥሩ ነው።
በሶስቱም
ያለፈው ሳምንት እንደውም ቁጥር አስደግፌ አድንቄው ተናግሬ ነበር። ያለፈው
ትክክል። ባለፈውም ጥሩ እንደሆነ እያነሳን ነበረ። እስካሁን ያላቸውን ባለው እንቅስቃሴ የተሻለ ብቃት እያሳየ እንዳለ ተመልክተናል። እዚህኛው ጨዋታ ላይ ደግሞ ያለው ጥራት ይሄ አማካኝ ክፍል ላይ እንደ ኮቢ ሜኖ አይነት እጅግ አስደናቂ press resistant የሆነ ተጫዋች ነው። ከዛም ውጭ ደግሞ ያው ካዚሜሮ ጥሩ እንቅስቃሴ ባያደርግም ብዙ የአውሮፓ ቻምፒየንስ ሊግ ዋንጫዎችን ያሳካ ተጫዋች ነው። እንደውም ከጨዋታው መጠናቀቅ በኋላ ተቀይሮ መውጣቱንም ተመልክታ ባለቤቱ post ያደረገችውን አይታለ። የቻምፒየንስ ሊግ ዋንጫዎቹን፣ የጥሎ ማለፍ ዋንጫዎች ያሳካቸውን በሙሉ ክብሮች ያው መቀየሩንና የነበረውን ድጋፍ ለመስጠት ነው ለባሏ ይሄንን ነገር ስታስመለክት የነበረው። ግራቨንበርግ ግን አስደናቂ ነበር። የዶሚኒክ ሶቦስላይ እንቅስቃሴ እኔ በጣም በቃ አስደንቆኛል። እዚህ ቦታ ላይ ይሄ የ10 ቁጥር ሚናውን እንዴት አድርጎ መወጣት ይችላል? እንደውም ልክ እንደ 6 ቁጥሩ የመጨረሻ አጥቂና ግቡን የሚያገናኝ የመጨረሻ ኳስ ማቀበል የሚችል ተጫዋች እንዴት ይሆናል የሚለው ጉዳይ አነሳ ነበር። እዚህ ነገር ላይ በደንብ ምላሽ ይሰጥ ነበር። በትልቁ ግን ግሳጼ ከኖረበት ሁሴኖ ቅድም ያነሳው ኳስ በቃ ማስቆጠር ነበረበት። እንደውም ሳላ ከጨዋታው በኋላ እድሎች ነበሩን፣ እንዴት ነው surprise አልሆንክም ወይ ብሎ ይጠይቀው ነበረ ሮይ ኪን እና አዎ surprise ሆኛለሁ፣ አራት አምስት ወይም ስድስት ግቦችን ማስቆጠር ነበረብን የሚል ሀሳብን ሲሰጥ ነበር። እና እኔ ዶሚኒክ ሶቦስላይ ለምን እንዳልመታው እንዴት ከባዱን ነገር
ፔናልቲ ነበር እኮ።
አዎ፣ ግን ከባዱን ነገር መረጠ። በቃ ኳሱና እሱ በቃ ኳስና መረብን ማገናኘት ብቻ ነው፣ ኳሱን touch ማድረግ ነው የሚቀረው። ነገር ግን ወደ ሌላ እንቅስቃሴ ኳሱን ለማስገባት ጥረት ሲያደርግ የዩናይትድ ተከላካዮች ተረባርበው እንዲወጣ ሆነና ከሱ ኳስ ውጪ ሌላውን አማካኝ ክፍሉና አጥቂውን ያገናኘበት መንገድ በመስመር ያሉትን በተለይም ትሬንት አሌክዛንደር አርኖልድ የሚጫወትበት ቦታ ላይ ሊቨርፑል ጫና ሊፈጠርበት ይችላል በመከላከሉ። ለዛም እንደ ብዙ load ኡን ወደዛ አድርገው እንደሚጫወቱ እናንተም በመግቢያ ስታነሳ ነበር። ብዙ እንቅስቃሴዎች በዛ መስመር እንዲሆኑ ሲያደርጉ ነበር። ያንን የተወጡበት መንገድ የቨርጂል ቫንዳይክ ተከላካዩን የሚመራበት አማካኝ ክፍል ላይ የነበረው እንቅስቃሴ የሳላ ዲያዝ፣ በተለይ የዲያዝ ሁሴኖ ባለፈው የውድድር ዓመት ልክ ሊጠናቀቅ የተወሰኑ አራት አምስት ጨዋታዎች ሲቀሩ ጀምሮ ዲያዝ በደንብ ተነስቷልና ካቆመበት ነው የቀጠለው የዘንድሮ የውድድር ዓመት። እኔም ይዤው ነበረ ይሄ ከ1.2 xG ሶስት ግቦችና ከሚጠበቅበት በላይ ተጨማሪ ሁለት ግቦችን አስቆጥሯል። ጥራቱ እጅግ ከፍተኛ ተጫዋች እንደሆነ የተመለከትንበት ነው። የሊቨርፑል ግቦችን ቅድምም ለማንሳት ሞክሬያለሁ። እዛው በማንቸስተር ሜዳ ውስጥ ወይም በማንቸስተር ክልል ውስጥ ፕሬስ እያደረጉ አሰልጣኙም ከጨዋታው በኋላ ያስደሰታቸው ነገር መጫወት የምንፈልገው እንደዚህ ፕሬስ እያደረግን ነው። ይህንን ደግሞ ግቦቹን አግኝተን ነበር። እንደውም የትሬንትንም አነሱና አልተፈቀደልንም እንጂ ብለው ለሮይ ኪን ሲመልሱለት ነበር። እንደ አራተኛ እያነሱት ነበር እና ያንንም አጋጣሚ ሲያነሱ ነበር። አስደናቂ ብቃትን በሊቨርፑል በኩል የተመለከትንበት ጨዋታ ነው። ጋርናቾ አማድ ዲያሎን ተክቶ ቢጫወትም ያው ስኬታማ የሚሆነው ከግራ መስመር ሲነሳ እንደሆነ ተመልክተናል። እጅግ ደብዛዛ ነበረውና ሌላው አንተም ታዝበው ይሆናል፣ ኦልትራፎርድ ከዚህ አስቀድሞ ለተጫዋቾች ከፍተኛ ድጋፍ አለው። በጨዋታውም ላይ ከፒተር ድሩሪ ጋር ሲያስተላልፉ የነበሩት እኔ በስካይ ነበረ ስመለከት የነበረው እና ራሱ ጋሪ ኔቪል ኦልትራፎርድ ያልተለመዱ ነገሮችን እያሰማን ነው። በፊት ለተጫዋቾች መሸፈን ነበረ። ልክ ጋርናቾ ሲወጣ የነበረውን ጩኸት ትመለከታለህ። አንድ ኳስ ራሽፎርድ ወደፊት እየፈጠኑ እየሄዱ እያለ ወደኋላ back pass ሲያደርገው ጩኸት ነበርና ይሄ boo የሚሉት ጩኸት ነገር ማሰማቱን ተመልክቶ ያልተለመደ ነገር ነው በኦልትራፎርድ የሚለውን ነገር ጋሪ ኔቪል ሲያነሳ ተመልክቻለሁ። እና እነዚህ ነገሮች ነው እዚህ ጨዋታ ላይ ማለት የሚቻለው ማጠናከር ያለብን ነገር።
Yeah፣ ወደ ቡድኖቹ ስገባልህ ቴንሃግ ከጨዋታ በኋላ የግል ስህተት እንድንሸነፍ አድርጎናል ብለዋል። ያው individual error የሚሉት ያው የካሴሜሮን እና የሜኑን ነው እንግዲህ የሚያነሱት፣ ሶስቱ ጎሎች የተገኙት በእነሱ ስለሆነ፣ ስለዚህ አንድ ሁለቱ በእሱ አንደኛው በዛ። ስለዚህ እኔ የምመለከተው እውነት ነው። ይሄ ለምን ተፈጠረ? ይሄን እንግዲህ ችግሩን አውቀውታል ማለት ነው። ችግሩን ካወቁት ለአንድ ቡድን የመጀመሪያው የቡድኑን ችግር ማወቅ ነው አሰልጣኞች የሚጠበቅባቸው። ምክንያቱም ችግሩን ካወቁት solution ኑ ቀላል ነው። እንደ ማንኛውም life በህይወትም ችግሩን ካወቀው solution ኑ ቀላል ነው ይባላል አይደል?
50% በቃ እንደዛ ነው። 50% solution ኑን
አዎ፣ በእግር ኳስም እንደዛ ነው። ስለዚህ ይሄንን ካወቁ ለምን መፍትሄ አይሰጡትም ነው የኔ ጥያቄ። ምክንያቱም አሁን የቡድኑ እንቅስቃሴ ስትመለከተው እንደ team አይደለም የሚንቀሳቀሰው፣ በግለሰብ ላይ በግል individual ላይ base ያደረገ እንቅስቃሴ ነው ማንቸስተር ዩናይትድ እየተጫወተ ያለው። በግል ደግሞ የምታበዛ ከሆነ error ኦች ይፈጠራሉ፣ ችግሮች ይፈጠራሉ። ምክንያቱም ለምንድን ነው ኳስ የሚይዘው ተጫዋች፣ እኔ አሁን በካዚሜሮ አልፈርድበትም። አንድ ሊሳሳት ይችላል፣ ማንም ሰው እንደሚፈጠረው። ሁለተኛ ግን ሊሳሳት አይችልም። ምክንያቱም ለምንድን ሁለተኛ ሰው ምናልባት አሁን የ confidence ምናምን ልትለኝ ትችላለህ፣ ግን የ confidence ችግር ብቻ አይደለም፣ የቡድኑ የአጨዋወት ዘይቤ ነው። ምክንያቱም የማንቸስተር ዩናይትድ ተጫዋቾች ኳስ ሲይዙ አጠገባቸው ለመቀበል የሚመጣ ተጫዋች የለም፣ option የሚሰጣቸው የለም፣ የሚረዳቸው የለም። ስለዚህ በእግር ኳስ ደግሞ አይደለም እንደዚህ አይነት ትልቅ ምልህ የማንቸስተር ዩናይትድ ሊቨርፑል የሚያክል ትልቅ ቡድን በኦልድትራፎርድ ሰው ሰፍ ብሎ ጠብቆበት ጫና የበዛበት ጨዋታ ላይ ቀርቶ ሳይሆን በትናንሽ ጨዋታ ላይ እንኳን አንተ ኳስ ይዘህ የሚቀበልህ ሰው ካላገኘህ ይጨልምብሃል። በተለይ ደግሞ pressing የሚያደርጉበት እዚህ በዘመናዊ እግር ኳስ pressing በጣም ያለበት ስለሆነ ፕሬስ ስለሚያደርጉበት ይጨልምብሃል። ለማን እንደምትሰጥ ስለማታውቅ ውሳኔህ ትኩረትህን share ታደርግና ውሳኔ ላይ 50-50 ትሆናለህ። Pass ላድርግ ወይንስ shoot ላድርግ ወይስ ላውጣው? ይሄው ትተረማመሳለህ። ገብቷል። አእምሮ ደግሞ ready ካልሆነ ውሳኔዎች ሁሉ ትክክል አይደሉም፣ አይሆኑም። ስለዚህ አሁን እሱ ልክ እግሩ ላይ ሲገባ የነጭ ተጫዋቾች ሲመጡበት በቃ ቶሎ ብሎ በጀርባ ያለው ቀይ ነው የታየው እንጂ ያኛው የሊቨርፑሉ ተጫዋች ከኋላ ያለው ከሁለቱ ተጫዋቾች ነጭ ጀርባ ያለው አላየውም። በቃ እና ስለዚህ አሁን የዚህ ስህተት ምንድን ነው? የቡድኑ እንቅስቃሴ የፈጠረው ችግር ነው። ለእኔ ይሄ ነው ትልቁ ችግር። ምክንያቱም በማንቸስተር ዩናይትድ ያለ ኳስ የሚደረጉት እንቅስቃሴዎች በጣም ደካሞች ናቸው እና ሁሉ ይደበቃሉ፣ ተጫዋቾች ይደበቃሉ። Confidence የላቸውም። ገብታ በራሳቸው አይተማመኑም። Risk ወስዶ መጥቶ የሚቀበል ተጫዋች የለም። ስለዚህ ይሄ ደግሞ option ማትሰጠው ከሆነ በቃ ይበላሻል። ግን option ብትሰጠው በቀላሉ simple pass ይሰጥሃል። Simple pass ኡን ይዘህ በዛው rhythm ይቀጥላል ማለት ነው እና ያኔ creativity ነው። አሁን team ኡ ግን የሚቀበል ሰው ከሌለ፣ risk የሚወስድ ተጫዋች ከሌለ creativity ላይ poor ይሆናል መፍጠር ላይ እና የ team ኡ idea ይጠፋል። በቃ ምን እንደሆነ ለተመልካች አይገባውም። ገብቶሃል? እና ስለዚህ እንዲህ ከተፈጠረ ደግሞ ምን ይፈጠራል? በቡድኑ ላይ የ balance ችግር ይፈጠራል እና በቃ እንቅስቃሴ ሁሉ ዝም ብሎ የ artificial ይሆናል፣ የውሸት ዝም ብሎ በስሜት ይሆናል። ገብቷል? ከደጋፊ ጋር መንቀሳቀስ ይመጣል እና አሁን team ኡ አንደኛ ይሄ ችግር አለበት። በዚህ ላይ ጎል ሲገባ ደግሞ ፈጥኖ recover አያደርግም። ምክንያቱም confidence ኡን already lack ያለ በራሱ የማይተማመን ተጫዋቹ ስብስቡ ራሱ ገብቷል። በራሱ በአሰልጣኙ ታክቲክ የሚያምን ተጫዋቾች አሉ ያሉት። ስለዚህ team ኡ ፈጥኖ recovery ማድረግ አቅም የለውም እና አሁን ትልቁ ችግር ምንድን ነው? ሚዲያው pre-season ላይ ጫና ይፈጥራል። ምን አይነት ጫና ይፈጥራል? በ positive ነገር ነው እሱ የሚያወራው፣ ግን በቡድኑ ላይ ጫና እየፈጠረ ነው። ለእኔ የምመለከተው ይሄ ነው። አስበው እንደ ቡድን confidence እንዳይኖረው አድርገውታል። ይሄ ችግሮች የሚዲያውም ተጨምሮ ማለት ነው። እንደ ቡድን confidence እንዳይኖረው አድርገውታል። አሁን ሊቨርፑል አሰልጣኝ ወሰደው ስሎትን ገና 2 ወራቸው ነው፣ ግን ሁለቱም ደቾች ናቸው። ግን የኤንድሆቨኑ አሰልጣኝ ቶሎ adapt አድርገዋል team ኡን። አጀማመራቸው በጣም positive ነው ስትመለከተው እና የተረጋጉ ናቸው። Relax ያደርጋሉ። በራስ መተማመን ይታያል። ቴንሃግ እኮ በራስ መተማመን የለም። ካሜራ ሲያያቸው ጭንቅላታቸውን ሲያወዛውዙ ነው የምትመለከተው፣ ራሳቸውን ለማዳን ገብቷል። ይሄ ወይ ደግሞ መናደዳቸውን በምንድን ነው ስነ ልቦና ሳይኮሎጂ ለመጫወት ነው ደጋፊው ላይ ገብተዋል። እና አሁን ለምሳሌ ይሄ ጨዋታው እንዳለቀ በአካልዬ ይሄ ጨዋታው እንዳለቀ ማን ተነሳ? ማኑኤል ኡጋርቴ ተነሳ እና በጣም ጥሩ ግዢ ነው እሱ። ስለዚህ እሱ መጥቶ ይሸፍናል። አስበው አሁን ከኋላው አይማሩም። Of course ልጁ ይመጣል፣ ጥሩ ሊሳካለትም ይችላል፣ ላይሳካለትም ይችላል። ግን ይሄ አባባል በተለይ ከፈርጉሰን ከወጡ በኋላ እንደዚህ እንደዚህ ይባሉ ነው ይመጡና እንትና መጣ፣ አምራባት መጣ፣ በቃ ተገኘ ይባላል። መጥቶ ግን ዘጭ ይላል። እንትና መጣ፣ በቃ ከዚህ በኋላ ተገኘ ዘጭ ይላሉ። አሁንም ይሄ ልጅ ስለ ኡጋርቴ አሁን በጣም ደጋፊው ከወዲሁ ትሉ expectation ኑ ከላይ ተሰቅሏል። ምክንያቱም ዛሬ እንትና አበላሸ፣ በሱ ቦታ ላይ ያለ እሱ አለ፣ ችግር የለም። ግን ኡጋርቴን ስትመለከተው እንዴት አይነት ለምን ፓሪስ ሰን ጀርመን ለቀቀው ብሎ መጠየቅ አለብን። ለምን ፓሪስ ሰን ጀርመን ለቀቀው? Top ከሆነ ልጅ ጥሩ ተጫዋች ከሆነ ለምን ይለቀዋል? ለምን ይለቀዋል? ምልህ ስጠይቅ ስላልተሳካለት ነው አይደለም። አሁን of course ማንቸስተር ዩናይትድ ውስጥ ሊሳካለት ላይሳካለት አታውቀውም።
ሉዊስ ኤንሪኬ በሚፈልገው የአጨዋወት መንገድ በተለይም ደግሞ
እና የፒኤስጂ እንግዲህ ከስፖርቲንግ ሊዝቦን 60 ሚሊዮን ዩሮ ከፍሎ አምጥቶት በአንድ አመት ውስጥ ነው የሸጠው፣ በአንድ አመት ውስጥ። ስለዚህ እንደውም ሌኪፕ በዝርዝር ሲያወጣ ዝውውሩ ላይ 50 ሚሊዮን ዩሮ ሽያጭ፣ 5 ሚሊዮን ዩሮ ቦነስ፣ እንደገና ደግሞ ተጫዋቹ ወደ ሌላ ክለብ ሲገባ 10% ፓሪስ ሰን ጀርመን ከዝውውሩ ይወስዳል ወደፊት ሲሸጥ። ይሄም ሁሉ አለ ውሉ ላይ። እና ይሄ ሌኪፕ ምን ብሎ ነው የዘገበው ስለ ኡጋርቴ ዝውውር ላይ ከ4 ቀን በፊት፣ ያኔ በወቅቱ ነው የምልህ፣ ትልቅ ስኬት ያልተጠበቀ ድል ነው ያደረገው ፓሪስ ሰን ጀርመን። ምክንያቱም ለምንድን ነው እንደውም ከኔይማር በኋላ 90 ሚሊዮን ዩሮ ለአልሂላል ሲሸጠው በታሪኩ የመጀመሪያው ነበር። ይሄ ሁለተኛው ሪከርድ ነው። ቬራቲ ነው እንግዲህ 45 ሚሊዮን ሌላውም ሳውዲ ሲሄድ የተሸጠው በሶስተኛነት። እና እንግዲህ ይሄ ተጫዋች እስከ 2028 ነበር ኮንትራቱ እና ማንቸስተር ዩናይትድ በ July ላይ ጠይቆ 35 ሚሊዮን ዩሮ አቅርቦ ነበር፣ ነው ብሏቸዋል። እና ለምንድን ነው ብትል ተጫዋቹ በቻምፒየንስ ሊግ ከኒውካስል ጋር 4-1 ሲሸነፉ ተጠያቂ ነበር ለሽንፈቱ። ከሚላን ጋር 1-0 ሲሸነፉ ተጠያቂ አድርጎታል። ሌኪፕ ቁጥር ነጥብ የሰጠው በጣም ደካማ እና ሉዊስ ኤንሪኬ እንዳልከው አንተ እንዳልከው ከፕላን ውጭ አድርጎ አሁን ሁለተኛ ዙር ሲያልፉ፣ ሩብ ፍጻሜ ሲገቡ፣ ግማሽ ፍጻሜ ሲገቡ 270 ደቂቃ ውስጥ ተጫውቶ ፓሪስ ሰን ዠርመን ይሄ ልጅ የተጫወተው 23 ደቂቃ ብቻ ነው። ስለዚህ በቃ አልቻለም ማለት ነው።
በትልልቆቹ ጨዋታዎች እንደውም ጭራሽ አላሰለፈውም። የግማሽ ፍጻሜ እንደዚህ ነገር ላይ።
አዎ። እና አሁን ይሄ ልጅ ኦልድትራፎርድ አይሳካለትም አይደለም፣ ይሳካለታልም አይደለም፣ አናውቀውም። እሱ ግን ከወዲሁ ግን ተጮኋል። እንትን በጣም ልጁ ላይ በጣም እንትን ተብሏል
እና ሌላ ተጨማሪ ተጽዕኖ ያመጣበታል አይደለ? ጫና ውስጥ ገብቶ ውድድር እንዲያደርግ
እሱን እኮ ነው የምልህ። ጫና ላይ በቃ አሁን ተጠብቀህ አንተ ላይ ተጠብቅና ልጁ መከራውን ሳይ፣ ምክንያቱም already የተበላሸ ማሽን ውስጥ አንተም መንገድህ ጭቃ ሆኖ ጭቃውን ማንሳት ነው እንጂ እዛው ጭቃ ውስጥ እያመጣህ የምታመጣው ተጫዋች ጭቃ ውስጥ እኮ ነው የሚገባው። ግን system ኡን ማስተካከል አለብህ። ጭቃውን መጀመሪያ ጥረገው፣ የሚመጣው ተጫዋች እንደ ማንኛውም ሰው ይራመዳል። አለበለዚያ ግን ጭቃውን ካልጠረከው ያ የሚመጣው ተጫዋች እዛው ጭቃ ውስጥ ነው የሚገባው። ለውጥ አይመጣም። አንድ ተጫዋች አምጥተህ ምንም ለውጥ አታመጣም። እና ይሄን በተረፈ ራሽፎርድ እንዳልከው በሶስት ተከታታይ እንግዲህ አንድ shoot ማድረግ አልቻለም። ይሄ ራሱ የ confidence ማጣት ነው። በ2022/23 30 ጎል ያገባ ልጅ ያለፈው ዓመት በአንድ የስምንት ጎል ብቻ በጠቅላላ ውድድር አግብቶ እዛ አሁን ዘንድሮ ደግሞ ዜሮ shoot ሲያደርግ ያስደነግጣል። ምን ያህል confidence እንዳጣ። አሁን እኮ national team አለመመረጥን ለመደ እኮ ይሄ ልጅ። በቃ national team አለመጠራት ለመደው እና ምን ያህል እንደወረደ ያሳያል። እና ሌላው ቅድም እንዳልከው ጋርናቾ ሲቀየር የተፈጠረው ችግር ነው እንግዲህ እንዳልከው። ከዛ ውጭ ግን አስበው ራሽፎርድ፣ ጋርናቾ፣ ዚርክዚ ሶስቱ አጠቃላይ touch ያደረጉት 99 ኳስ ነው። ከ99 ኳስ ውስጥ box ውስጥ touch ያደረጉት 13 ኳስ ብቻ ነው። ማለት 31 touch team ኡ አጠቃላይ box ኡ 31 touch አድርጓል። ከ31 touch ውስጥ 13ቱን ብቻ ነው የነኩት ሶስቱ አጥቂዎች በጋራ።
በጋራ።
Final third ላይ ስድስት touch ነው ያደረጉት። Chance የፈጠሩት ሶስት ነው። ሳላ ብቻውን 53 touch አድርጓል። 11 box ውስጥ 11 ነክቷል። እነሱ 13 በጋራ የነኩትን እሱ 11 ነክቷል።
Final third ላይ እሱ ብቻውን አራት አድርጓል፣ እነሱ ስድስት ነው ያደረጉት። Chance እሱ ብቻውን ሶስት chance ሲፈጥር እነሱ በጋራ ሶስት chance ነው የፈጠሩት። ምን ያህል ታያለህ ልዩነታቸው፣ gap ኣቸውን ታያለህ ልዩነቱ። እና ይሄ ሁሉ የአሰልጣኙ ችግር ነው። የአሰልጣኙ ችግር ነው። አሁን አሰልጣኙ confidence ኡ ማጣቱም ታውቁ የአያክስ ተጫዋቾችን የሆላንድ ተጫዋቾች ዝም ብሎ ይሰበስባል። አሁን ቅድም ESPN ላይ ስመለከት ነበር፣ ለአራቱ ተጫዋች 270 ምናምን ሚሊዮን ዩሮ አወጣ ይላል። ግን በተቀናቃኙ በፒኤስቪ አይንድሆቨን አሰልጣኝ ገና በ2 ወር ባልፈጠሩት ተሸነፈ ብሎ የስፔን ላይ ሲጽፉ ነበር። እና በቃ የአሰልጣኙ ችግር ነው። Individual error የአሰልጣኙ ችግር ነው። የሚገርም ደግሞ ድፍረታቸው፣ ከፊት ለፊታችን ብዙ ነገር አለ፣ season ኡ ሲያልቅ ዋንጫ እናመጣ። መከረኛውን cup አምጥቶ እኮ በቃ ደግሞ ላይ ጥለው
የነ ጋሪ ኔቭልን ይሁንታ ያገኝና እንግዲህ አሰልጣኝ ኤሪክ ቴን ሃግ የሚቆይ ይመስላል። ሁሴን፣ ያው ሰፋ ያለ ደቂቃ ወስደን እንደው ግን እዚሁ ጋር ስሎት
ስለ ሊቨርፑል ግን አላወራሁም ገና፣ በእናትህ ማንቸስተር ላይ ብቻ ገደልኩት ወዲያው።
ሰዓቱ ከ40 ደቂቃ በላይ ተጠቅመናል ለዚህ ጨዋታ ላይ። ስሎት ሶስት ተከታታይ ጨዋታ ያሸነፈው የሊቨርፑል አሰልጣኝ ናቸው። ሶስቱንም ደግሞ በ clean sheet የወጡ የመጀመሪያ አሰልጣኝ ሆኗል። እንደው ግን እዚሁ ሊቨርፑል ላይ ሁሴ ነው ትሬንት አሌክዛንደር አርኖልድን በተደጋጋሚ ቀይረው ማስወጣታቸውና ተቀይሮ ሲወጣ ባለፈው አኩርፎ ነበረ። በትናንቱ ጨዋታ እየሳቀ ፈገግ እያለ ነበር።
በግድ ነው ግን የሳቀው።
በግድ ነው፣ ያስታውቃል። ለ PR ወይም ለህዝብ ግንኙነት ብሎ እንዳደረገው
ያስታውቃል። እንትን አለ ማለት ነው።
ውጤት ግን ሲታጣ እነዚህ ነገሮች ሌላ መዘዝ አሰልጣኙ ላይ የራሱ ሳላ ተናገረ እኮ ከጨዋታው በኋላ፣ 7 እና 8 ዓመት አንድ ላይ በመጫወት እንደ comfort zone እንቆጥረው ነበረ እና ከዚህ comfort zone እንድንወጣ ነው አሰልጣኙ እያደረገ ያለው እና ቡድኑን ይሄ አጠቃላይ squad ኡን shake እያደረገው ነው የሚል ነገር እያነሳ ሰምቼዋለሁ። እና ይሄ ነገር እውነትም እንግዲህ እነ ሳላህ እንደሚሉ
ሞሳላህን ግን ሳታደንቀው ማለፍ አይቻልም። አንደኛ ምን ያህል ራሱ እንደሚጠብቅ ይታያል። ገና ልጅ መሰለ ዛሬማ እና ሁሌም active ነው።
ስለ ፀጉር style ኡም እየጠየቁት ነበር። ያው
አዎ፣ በሚገባ ዝግጅት አድርጎ እንደሚመጣ በደንብ ይታያል። የ32 ዓመት ልጅ አይመስልም እና ምልህ እስካሁን እንግዲህ ከ2017 ጀምሮ 214 ጎሎችን አስገብቷል። ሰባት ትላልቅ ዋንጫዎችን ያገኘ ልጅ ነው እና this year እንግዲህ መጨረሻ ነው ብሏል። ኦልድትራፎርድ ላይ 10 ጎል አግብቷል። ዛሬ እንግዲህ ከዛሬ ጋር ጨምሮ 10 ጎል ሲያስገባ አንቶኒ 7፣ ጋርናቾ 7፣ ካቫኒ 7፣ ሳንቼዝ 6፣ ዴፓይ 4፣ ሳንቼዝ አሌክሲስ 3 ነው ያገቡት። ከእነሱ እንኳን best scorer ነው። ከማንቸስተር ተጫዋቾች ይበልጥ እሱ scorer ነው ኦልድትራፎርድ።
በየ2 ሳምንቱ ኦልድትራፎርድ ላይ ይጫወቱ ነበር ወይም ይጫወታሉ እነዚህ ተጫዋቾች። ለማንኛውም ይሄኛውን ጨዋታ በዚህ መልኩ እንለፈው እና የቼልሲን ጨዋታ የተወሰነ ነገር
ሊቨርፑል አለማውራቴ ግን አዝናለሁ። ሌላ ጊዜ አወራለሁ። በቃ።
እንግዲህ በቀጣይ ፕሮግራም የቀጣይ ሊቨርፑልን ተመልክተን እንግዲህ ድል ታገኛለህ ሁሴ ነው። የቼልሲን ጨዋታ እንመልከት። እንግዲህ ጄደን ሳንቾ ወደ ቼልሲ የመጣ ተጫዋች ነው። 19 ቁጥር መለያውን አድርጎ ከጨዋታው ጅማሮ አስቀድሞ እንግዲህ ከደጋፊዎች ጋር ተዋውቋል። የመጀመሪያው አጋማሽንም ከቼልሲ የባለድርሻ ከሆኑት ከቤግዳድ ኤግባሊ ጋር ሆኖ ነበር ጨዋታውን የተመለከተው። የሁለት half ጨዋታ ነበር ልንለው እንችላለን። በተለይም ለቼልሲ በመጀመሪያው አጋማሽ የተሻለ ቡድን የተመለከትንበት፣ ካሰላለፍ አንጻር ፔድሮ ኔቶን ከግራ እንዲነሳ ያደረጉበት እና አሁንም አሰልጣኝ ኤንዞ ማሬስካ ላይ የማነሳው ትልቁ ጥያቄ ፔድሮ ኔቶ እዚህ ቦታ ላይ አይደለም የሚጫወተው፣ ኖኒ ማዱዌኬን ላለመንካት ተብሎ የሚደረግ ጥረት ነው። እንግዲህ የማዱዌኬ እንቅስቃሴ ምን ያክል ያስኬዳል? ያው inconsistent የሆነ ተጫዋች ነው። በዚህኛውም ጨዋታ ያን ያክል አመርቂ እንቅስቃሴ አድርጓል ማለት አይቻልም። ያው ተጫዋቹ ኔቶ ኳሱን ይዞ ሁሴ ነው እንግዲህ inverted ሆኖ የሚጫወቱ ተጫዋቾች እንደ ሳካ አሁን ወደ መሀል ሲገባ ወደሚመቸው ወደ ግራ እግሩ ነው ኳሱን የሚወስደውና ፔድሮ ኔቶን ከግራ ስታስነሳው ግን ወደ መሀል ሲገባ ወደማይመቸው ወደ ቀኝ እግሩ ነው የሚሄደውና ይሄ ነገር ትልቅ ጥያቄ ሲያነሱበት ነበር በጨዋታውም እንቅስቃሴ ላይ። በመጀመሪያው አጋማሽ በደንብ የሚፈልገው control የሆነን ቼልሲን ተመልክተናል። 1.77 xG የነበረው 0.07 xG ብቻ ነበር ክሪስታል ፓላስ እና ቼልሲ control አድርጎ ይጫወት ነበር። በ mid block press እያደረገ ኳሶችን ወደ አደጋ እንዳይሄዱባቸው በማቋረጥ ረገድ የተሻለ ነበር። ከዚህ ውጪ ኮል ፓልመር በነፃ ሚና ያው ሲሰለፍ 10 ቁጥር ላይ ነው። ነገር ግን ወደ ቀኝ drift እያደረገ ወደ መሀል እየመጣ አማካኝ ክፍሉን ከአጥቂው ጋር የሚያገናኘውና የመጨረሻ ኳስ የሚያቀብለው ተጫዋች እሱ ነበር። ያው ጎሉም በዚህ መንገድ የተገኘ ነበረ። በሁለተኛው አጋማሽ ግን እንግዲህ እነ አዳም ዋርተን የቼልሲ አማካኝ ክፍል ከኮል ፓልመር ጋር ያለውን ግንኙነት መግታት መቻላቸው እና በቁጥር በዛ ብለው አማካኝ ላይ ነፃነት እንዳይኖረው ማድረጋቸው ቼልሲን ከኳስ ቁጥጥሩ፣ አጠቃላይ ከጨዋታ ቁጥጥሩ እንዲወጣና አደገኛው ቡድን ክሪስታል ፓላስ እንዲሆን በሁለተኛው አጋማሽም እድል ፈጥረው ኤቤሬቺ ኤዜ ኳስና መረብን በአስደናቂ ሁኔታ እንዲያገናኝ ችሏል። ከዛ በኋላ አሰልጣኙ ያደረጓቸው ቅያሬዎች እርግጥ በኋላ ታነሷለ፣ የአርሰናል ላይ እንደተመለከትነው ይሄ bold የሆነ ውሳኔ ዳኞች ይወስናሉ። ዊሊ ሂውስ ተደጋጋሚ ጥፋቶችን ፈጥሮ በተለይም ደግሞ አንደኛው አጋጣሚ ኮል ፓልመርን ከኋላ ነበረ ጎትቶ ጥሎት የነበረውና ሁለተኛ ቢጫ ካርድ አይቶ ከሜዳ መውጣት ነበረበት። ያለመሆኑ የቼልሲ ተጫዋቾችን በእጅጉ ሲያስቆጣ ተመልክተናልና አሰልጣኙም ወዲያውኑ ነበር ኦሊቨር ግላስነር ዱኩሬን ቀይረው በማስገባት 49ኛው ደቂቃ ላይ እንግዲህ ያለቅዳቸው ማለት ነው ሁሴኖ ሜዳ ላይ መቆየቱ ራሱ ትልቅ ታምር ነበር ለአሰልጣኙ። 49ኛው ደቂቃ ላይ ቀይረው አስወጥተውት የተሻለውን ቡድን አስመልክቷል። ከዛ በኋላ ቼልሲዎች እንደ ዦዋ
ታዲያ PGMOL ምን ይላል የአርቢትር ኮሚቴው እንደዚህ ነገር ስትመለከት?
ያው በቃ inconsistent አይደለም። ሚኬል አርቴታን ሀሳብ ነው የምወስደው። ያሰጣል ሊሉ ይችላሉ፣ ይስጡ። ነገር ግን ይሄን ነገር በሁሉም ጨዋታዎች መመልከት አለብን የሚለውን ሀሳብ ሲያነሳ ነበር። እኔ ይሄንን ሀሳብ ነው የምወስደውና እዚህ ጨዋታ ላይ ዊሊ ሂውዝ ሁለተኛ ቢጫ ካርድ አለመመልከቱ እጅግ እድለኛ ያሰኘዋል። ዳኛውን ጊሌትን ግን የሚያስጠይቃቸው ይመስላል። ተቀይረው በመግባት ሁሴኖ ያው ቼልሲ ኳስ ቁጥጥሩን በሁለተኛው አጋማሽ አጥቶት ነበር። የጨዋታ ቁጥጥሩን አጠቃላይ ጨዋታው ከእጃቸው ወጥቶ ነበር። ነገር ግን እዚህ ግራ መስመር ላይ ሙድሪክን፣ ዦዋው ፌሊሽን አከታትለው አስገብተው ነበር። ነገር ግን የሚና መዘበራረቅ እዚህ ጨዋታ ላይ የታዘብን ይመስለኛል። ሙድሪክ ወደ ግራ፣ እዛው ዦዋው ፌሊሽ ግራ ላይ ነበር እና ሙድሪክን ሲያስገቡ ፌሊሽ ወደ መሀል ሲገባ ከፓልመር ጋር ይጋጫል። 10 ቁጥር ላይ ወይም ፓልመር እዛ ቦታ ላይ አለ። ስለዚህ ወደ ግራ እንዳይወጣ ደግሞ ሙድሪክ እዛ ላይ አለና ተጫዋቹ ጥሩ ብቃትን እንዳያሳይ ካደረጉ ውሳኔዎች አንደኛው አሰልጣኝ ኤንዞ ማሬስካ ያሳለፉት ይመስላል። እንደ ኖኒ ማዱዌኬ ከዚህ ውጪ እንደ ጃክሰን አይነት ተጫዋቾችን እስከ መጨረሻው መታገስ ነበረ የፈለጉት እና ወደፊት ደግሞ ሲሄዱ መጣደፍ ነበር። እንደ ዦዋው ፌሊሽ አይነት ተጫዋች የመጨረሻ ኳስ ሊያቀብሉ ይችላሉ። ነገር ግን የምትጣደፍ ከሆነ ሁሴኖ ውሳኔዎች ጥሩ አይሆኑ፣ ውሳኔዎች ይበላሻሉ። ልክ ቅድም የካዚሜሮን ስናነሳ እንደነበረው ማለት ነው። በባከነ ሰዓት ደግሞ ጃክሰን ከግብ ጠባቂ ጋር ተገናኝቶ ያመከነው ኳስ ሌላ ጥያቄ እዚህ ተጫዋች ላይ እንዲነሳ እያደረገ ነው። እንደውም አሰልጣኙ በንዴት ውስጥ ሆነው እስከ 2033 በቅርቡ እናስፈርመዋለን ይህን ተጫዋች የሚል አስተያየትን ከጨዋታው በኋላ ሰጥተዋል። እንደ ኖኒ ማዱዌኬ አይነት ተጫዋቾች ኳስና መረብን የሚያገናኙባቸው ድሎች ነበሩ። ያንን አላደረጉም። ማጥቃቱ በሁለቱ flank ኦች balance እንዲሆን ማድረግም ይጠበቅባቸዋል። ሁሴኖ የኖኒ ማዱዌኬ፣ ፓልመር እና ማሎ ጉስቶ ያሉበት ቦታ ነው ብዙ ቼልሲ የሚያጠቃው። ይሄ የግራውን መስመር እየረሱት ነው ማለት ይቻላልና እዛም ቦታ ላይ እንደነ ፌሊሽ አሁን ደግሞ ጄደን ሳንቾ አይነት ተጫዋች አለ። እንግዲህ ሳንቾ ሲመጣ ይህንን ነገር ይቀርፈዋል የሚለው ጉዳይ ትልቅ ጥያቄ ሆኗል። International break አለ። አሰልጣኙ በቀጣይ 15 ቀናት ስራቸውን ሰርተው የተሟላ የቡድን ስብስብም ይኖራቸዋል ተብሎ ነው የሚጠበቀው። እርግጥ ጉስቶ የተወሰነ የጡንቻ ጉዳት ይመስላል ብሏል። ከጨዋታው መጠናቀቅ በኋላ ማየት አለብን የሚል ሀሳባቸውን ሰጥተዋል። ከ international break በኋላ ተስፋ እናደርጋለን ላቪያ እና ሪስ ጀምስ ይመለሳሉ የሚል ሀሳባቸውንም ከጨዋታው አስቀድሞ ሲናገሩ ነበር። የተሟላ squad ሲኖራቸው የትኞቹን ተጫዋቾች ይመርጣሉ የሚለው እኔ በጉጉት የምጠብቀው ጉዳይ ነው ሁሴኖ እና ቼልሲ ጨዋታ ላይ ይሄን ያክል ካነሳን በቂ ይመስለኛል። ነገር ግን በእንቅስቃሴ የወረደውን ሁለተኛ አጋማሽን ከቼልሲ ጋር አያይዞ ተመልክተናል። አርሰናል ከብራይተን ያደረጉት ጨዋታ እኔና ዴቭ ከጨዋታው መጠናቀቅ በኋላ ዩቲዩብ ላይ የተወሰነ ቆይታ አድርገን ነበርና ጨዋታው ላይ ምን ምን ነገሮች ነበሩ የሚለውን እያነሳን ነበር። አንተ ደግሞ የተወሰኑ ሀሳቦች እዚህ ጨዋታ ላይ ማለት ፈልጋልና እነሱን እንመልከት። የቀይ
አዎ፣ ዳኝነቱ ብለህ አሁን ይወስድብኛል ሰዓት፣ እንደ ቅድሙ ሳላወራ የዳኝነቱ ችግር ባነሳ ነበር፣ ግን ጊዜ የለኝም።
10 ደቂቃ
ግን እኔ አሁን ትላንትና አንተም አንስታችኋል። በአርሰናል ላይ ያየሁት ድክመቶች አሉ። የመጀመሪያው team ኡ ያለ ኳስ ያለው እንቅስቃሴ በጣም ተዳክሟል። አሁን energy ውን እያጣ ነው። አሁን የባየር ሌቨርኩዘን እና የሊዮን ጨዋታ ተመልክቼ የጨመረው ነገር አለ። በጣም energy ጨምሮ መጥቷል። ያውም በለንደን ሰዓት በዛ በሙቀት ፀሐይ ላይ ተጫውቶ ማለት ነው። የሊዮንን ትልቅ ቡድን ላይሆን ይችላል። የባየር ሌቨርኩዘን ላይ ግን ትልቅ team ስለሆነ የሆነ ነገር አሳይቶን ነበር እና ያንን ይዞ ይመጣል። ግን አሁን በዚህ በሶስቱ ጨዋታ በተመለከትኩት አርሰናል አሁን of course የራይስ አለመኖር አንዱ ምክንያት ነው፣ ግን አልቀበለውም ያንን። ምክንያቱም ለምንድን ነው ራይስ ቀይ አየ፣ በቃ ቀይ አየ። የሚጫወቱት ኦልድ ትራፎርድ ላይ ማነው ኤምሬትስ ላይ ነው። ስለዚህ ይሄ ለእኔ ትልቅ አደጋ ፊት ለፊቱ እንዳለ አሳይቷል። ምክንያቱም አርሰናል ተጫዋቾች የራይስ ቀይ መውጣት ለምን psychologically ለምን ወረዱ ነው የኔ ጥያቄ። አርሰናልን ላለፉት 2 ዓመት አርቴታ ካሻሻለው በኋላ፣ ያለፈው ዓመትና ካቻምና ማለት ነው፣ ሲጫወት ኳስ እየያዘ ነው የሚከላከለው እንጂ ኳስ ሰጥቶ አይደለም የሚከላከለው። ስለዚህ አሁን ብራይተን የመሰለ ቡድንን ኤምሬት ላይ እየገጠመ ማሸነፍ እንዳለበት እያወቀ፣ ምክንያቱም 3 ነጥብ ሜዳው ላይ በአንድ ጨዋታ ነው ነጥብ ዋንጫ ነው ያጣው። ስለዚህ ሜዳው ላይ ነጥብ መጣል የለበትም፣ risk መውሰድ ነበረበት እና ስለዚህ risk ለመውሰድ ደግሞ ደፍረህ መውጣት አለብህ። መንቀሳቀስ ጨዋታ እንቅስቃሴ ብዙም ሳትለውጥ ይሄ አሁን ግን ሶስቱንም ጨዋታ ለምሳሌ የአስቶን ቪላንም ውሰድ፣ የመጀመሪያውንም የወልቭስንም ጨዋታ ተመልከት። Team ኡ ያለው እንትን እንቅስቃሴ ያለ ኳስና ከኳስ ጋር የሚያደርገው በፊቱ አይደለም። Energy በጣም አጥቷል፣ በጣም አጥቷል team ኡ እና ይሄ ትልቅ አደጋ ነው። በተረፈ ግን ማን ነው እንትና ሲወጣ፣ ራይስ ሲወጣ፣ አዎ ራይስ ሲወጣ እንዴት ነው በአንዴ team ኡ የሚወርደው? ወይንስ ለራይስ ትልቅ ቦታ ሰጥተውታል? 10ሩ ተጫዋቾች ወይም አርሰናሎች ለራይስ ትልቅ ቦታ ሰጥተውታል። እንዴት እንደ በቡድን የሚንቀሳቀስ team ለአንድ ተጫዋች ትልቅ ቦታ መስጠት የለበትም እንደኔ። ስለዚህ ይሄ ልጅ በቀይ ባይ ቀይ አይቶ ቢወጣም መደናገጥ የለም። ጨዋታቸው መቀጠል ነበረባቸው። ያን ያህል አፈግፍገው እንደገና ደግሞ በረኛው ኳስ ይዞ ሰዓት መግደል ምናምን እኔ አልተመቸኝም። ይሄ የወለደው ምንድን ነው? Team ኡ የነበረበትን quality በመራቁ ነው። ስለዚህ confidence ማጣት ነው ለኔ። ያው ልክ ማንቸስተር ዩናይትድ እንደነገርኩ ለራስ ያውም እኮ ኦልድ ትራፎርድ ላይ ነው። ውጭም እኮ ወደፊት ሊያጋጥመው ይችላል። ዳኞቹ ቢሆን ምንም እርግጠኛ አይደለም። በእንግሊዝ ፕሪሚየር ሊግ በዳኞች እርግጠኛ፣ በተለይ አርሰናል ላይ ዳኞች እርግጠኛ መሆን አስቸጋሪ ነው። ይሄ ያው ምድረ እንትን ይጽፋል። አሁን እዛ ይላል ይጽፋል እኮ፣ ለምን አርሰናልን አታውሩ ይልሃል። ግን 3 ዓመት ሁሉ ይከታተለናል እኮ፣ ግን ይጽፋል ውሸቱን በአፉ በጆሮ ግን ቁጥር አንድ መጀመሪያ የሚከፍተው እሱ ነው። በእርግጠኝ ነው የምነግርህ እና መቃወማቸው አይቀርም። ግን አሁንም እነግርሃለሁ አስተማማኝ ባልሆነበት ሊግ ውስጥ፣ ዳኛን ማሸነፍ ባለበት ሊግ ውስጥ እየተሳተፈ እንደዚህ በቀላሉ ምልህ የነበረውን quality ማጣት አይገባውም። የኔ እንትን ይሄ ነው። ምክንያቱም of course የራይስ መውጣት ልክ አግባብ አይደለም። ግን ከወጣ በኋላ ግን መረጋጋት ነበረበት። ተረጋግቶ ኳሱን ይዞ ለመንቀሳቀስ መጣር ነበረበት እንጂ
ጨዋታው ሲጠናቀቅ 63% ለ37 ነበር አይደል possession? ብራይተን 63።
Final third ላይ ነው እኮ እንደ handball ሲጫወቱበት የነበረው። ይሄ እንደ ኤምሬት ላይ እኮ ነው። እዚህ ውጪ ላይ አሁን እኮ ሌላ ክለብ ብራይተን ላይ ቢሆን እና ተጫዋች በቀይ ካርድ ቢወጣበት እንዴት ሊሆን ነው ታዲያ? አሁን በደጋፊ ብርታት ታግዞ ወጣ። እሺ፣ በእንደዚህማ ዋንጫ ልታገኝ አትችልም። ስለዚህ አሁን ይሄ መስተካከል አለ። መቼም አይሰማኝም አርቴታ፣ ግን መስተካከል ያለበት ነገር ነው። Plus የነበረውን quality ው ማምጣት አለበት። ያለ ኳስ የሚያደርገው እንቅስቃሴ በቃ ኳስ ተጫዋች ሲይዝ ሁሉም option መስጠት አለበት፣ መምጣት መሮጥ አለበት፣ መፍጠን አለበት እና energy መጨመር አለበት እና ይሄንን ለማለት ነው። እኔ ይሄ እናንተም አላነሳችሁትም ሰምቻለሁ። የኔ እይታ ነው። ይሄንን ማስተካከል አለ። ምክንያቱም ይሄ አደጋ ነው። ኤምሬት ላይ ሆኖ psychologically መውደቅ ይሄ አደጋ ነው። ለ away match ሻምፒዮን ከሚሆን፣ ሻምፒዮን ይሆናል ብሎ ከሚጠበቅ ቡድን ይሄ አይጠበቅም። በተረፈ ግን ጎሉን አሁን ለምሳሌ ጎሉን ብትመለከት ብዙዎች የ central defense ኦች ጋብርኤልን እና ማን ነው ሳሊባን ነው ተጠያቂ ያደርጉት።
ሳሊባን።
በ90 ደቂቃ ውስጥ አንድ ሰከንድ ልትሳሳት ትችላለህ። ግን ጋብርኤል የተሳሳተውን recover ለማድረግ አብሮት ሄዷል። አብሮ መሄዱ ምቾት አሳጥቶታል ለተጫዋቹ። ገብቶሃል? ለተጫዋቹ ምቾቱን ስላጣ እኮ ነው በረኛው ለበረኛው ፊት ለፊት እንዲመታ ያደረገው እንጂ ጊዜ ቢሰጠው ኖሮ፣ ቢዘገይ ኖሮ ቦታ አይቶ ነበር የሚያገባው ኳሱ። ይሄ ነው የተከላካይ አብሮ መሄድ ጥቅሙ ይሄ ነው። ያ ኳስ ራያ መለሰው። ሲመልሰው ግን ከሁለቱ defense ኦች እፊት የሚገኘው የመጀመሪያው መጋረጃ ፓርቴ ነው። ስለዚህ ፓርቴ እንቅስቃሴው ሲሄድ ከብራዚሉ ልጅ ጋር እኩል shadow ማድረግ ነበረበት። ስለዚህ በረኛው ሲመልስ ያ ብቻው ባዶ ጎን ብቻውን ያገኘው እና የፓርቴ ስህተት ነው። አሁን ፓርቴ በአርሰናል ላይ አሁን የምመለከታቸው አንዳንድ ችግሮች አሉ። ለምሳሌ ዚንቼንኮን ብትወስደው ዚንቼንኮን፣ ጆርጊኖ እነዚህ ተጫዋቾች የሚያስፈልጉህ team ኡ የበላይነት game ኡን ሙሉ ለሙሉ ሲቆጣጠር ይጠቅሙሃል። ማለት አርሰናል
ከኳስ ጋር መረጋጋት ይችላል።
አዎ፣ ምክንያቱም ነፃ ሆነው creative ሆነው በደንብ በነፃነት መጫወት ይችላሉ። ነገር ግን team ኡ ላይ ግን ፕሬስ ካለ፣ ፕሬስ ጫና ከበዛበት ግን እነዚህ ልጆች አይችሉም። ዚንቼንኮን በል ጆርጊኖ አይችሉም፣ pressing አይችሉም። በተለይ በዚህ በ high pressing የሚጫወት team ከመጣ፣ ከላይ ከላይ የሚጫነብ team ከመጣ በፍጹም አይችሉም። ስህተት ወዲያው ወዲያው ነው። እነሱ ኳስ ሲይዙ ነው comfortable የሚሆኑ። ኳስ ሲይዙ comfortable ናቸው ከኳሱ ጋር። ግን ኳስ ካልያዙ ግን እና team ላይ ጫና ከበዛ ግን no አይጠቅሙም። ገብቶሃል? እና ስለዚህ አሁን ለእንደዚህ አይነቱ አሁን ይሄ የጣሊያኑ ልጅ ይጠቅማል። አሁን የጣሊያኑ ልጅ እንትን ቢለው አሁን ቲምበር አንዱ ችግር ምንድን ነው? ቲምበር ደግሞ እንትን ነው ውሳኔ last touch ኡ ላይ አንዳንዴ የማይሆን ነገር ኳስ ይችላል፣ ግን የማይሆን ነገር እንትን ውስጥ ምንድን ነው ችግሩ ሲገባ ራሱን ሲከት ትመለከተዋለህ። ስለዚህ የጣሊያኑ ልጅ ጥሩ ይመስለኛል ሳስበው እና ይሄንን ነው እምልህ። እና
ግን እንደው እንደ ቅያሪ
ፓርቴ ግን የ Spanish ኡ ልጅ ሲመጣ ግን ጥያቄ ምልክት ውስጥ ይገባል። በእርግጠኝ ነው የምልህ ፓርቴ ጥያቄ ምልክት ውስጥ ይገባል። ምን አልከኝ?
የአሁን ፓርቴን ጉዳይ ያነሳ ነበር የአሰልጣኝ ሚኬል አርቴታ። እኔም ዴቭም ስናነሳ የነበረው ከጨዋታው በኋላ የሁለተኛ እቅዱን ራይስ ከወጣ በኋላ ሁለተኛ እቅዱን ቀይሮ ለማስገባት በሚሞክርበት ሰዓት ለተጫዋቾቹ የሚፈልገውን መልእክት ወይም instruction ሳያስተላልፍ ነው ግቡ የተቆጠረበት አርሰናል ላይ። እና ወይም ወደ ሁለተኛ አማራጭ መጥቶ ካላፊዮሪን ወደ wing back ነት ሚና ወስዶ የማጫወት እቅድ ነበረውና በዛስ መልኩ ይወጣው ነበር ወይ የሚለውን ሀሳብ።
የአርቴታ quality በሁሴን አይን፣ በእኔ አይን አርቴታ ደጋግሜ ነግሬሃለሁ። ቡድኑን የወደድኩለት እንደነ ፔፕ አይደለም፣ positional እንትን አይደለም፣ space ን attack ነው የሚለው። Space ን እንዲጠቀሙ ነው የሚፈልገው አብዛኛው። አንተ ኳስ ከያዝክ ነፃነት ይሰጥሃል፣ ለሁሉም ነፃነት ይሰጣል። Space ካገኘህ ወደፊት ሂድ ነው የሚልህ እና ስትከላከልም በ team coordination፣ በአእምሮ በ telepathic coordination ልበልህ፣ በአእምሮ ግንኙነትም እሱን ይዘህ እንድትንቀሳቀስ ነው የሚያደርገው። ብዙ ጊዜ አሁን በታክቲክ ላይ ብዙ ይሄን ያህል serious አይደለም እሱ፣ ምክንያት positional እንትን አይደለም የሚከተለው። ስለዚህ ያን ያህል እንደነ ፔፕ የሚያስጨንቅህ አይደለም። ይህን 2 ዓመት ያየሁበት እንትን ነገር ይሄ ማለት ልክ የቬንገርን አጨዋወት አይነት ነው። ቬንገር touch አሉ እዚህ እንቅስቃሴ ውስጥ። ለዚህ ነው ይመሳሰላል። አሁን የአርሴን ቬንገር አርሰናል እና ምልህ ቆንጆ የነበረው አርሰናል እና የያዙትና አሁን የአርቴታ ይህን 2 ዓመት የሚታየው አርሰናል ተመሳሳይነት አለ። ምክንያቱም ምንድነው በአብዛኛው ነፃነት ይሰጣሉ ለልጆች ለተጫዋቾች። ከነፃነታቸው በላይ ደግሞ space ኡን እንዲያጥቁ ስታገኝ ወደፊት ሂድ ነው የሚሉት። አሁን ብዙዎች አሁን ይሄ የ fullback ተጫዋቾች ወደ ሰብረው ሲገቡ እንትና ጀመረ ነው የሚሉት አይደለም። ብዙ ጊዜ ማን ነው ፔፕ ጋርዲዮላ ነው ጀመረ የሚባለው ብዙ ጊዜ ስሰማ፣ ግን ከዛ በፊት እኮ ነበረ። እኔ ለምን ድሮ እንኳን ፊሊፕ ላም እኮ እየሰነጠቀ ገባ ነበር። ሊዛራዙ ቦርዶ ውስጥ እኮ ቢሸንቴ ሊዛራዙ ሰንጥቃ midfield ገባ ነበር። አርሰናል ውስጥ ማን ነው ቼልሲ ሄደው እሱም እንደዚሁ ሰንጥቆ ይገባ ነበር። ግን አሁን ልክ እንደ አዲስ ነገር ተፈጥሮ ያየሁት ነው። እኔ ብዙ ዓመት ኳስ አይቻለሁ፣ መናገር እችላለሁ፣ ራሴ መፍረድ እችላለሁ። እና አሁን ግን እንደ አዲስ ተደርጎ ሲነገር ስትመለከት ነው። አሁን ግን እሱ አይደለም። አሁን ያኔ ምልህ ካቻምና እንደዛ ይወራ እንጂ አሁን በአርቴታ team ላይ ግን position ነገር የለም። ከፈለገ ማርቲኔሊ እዛኛው ሜዳ መሄድ ይችላል። ሳካ defense ኡ ሄዶ በእንቅስቃሴ corner ላይ ምልህ box ውስጥ ገብቶ ጎል ማግባት ይችላል። ግን risk የሚወስደው በራሱ የ team ኡ እንቅስቃሴ እንትኑ ሰጥቷቸዋል፣ frame ኡ ሰጥቷቸዋል፣ ነፃነት ግን ሰጥቷቸዋል። እና ስለዚህ በእንደዚህ አይነት እንቅስቃሴ ነው። ግን አሁን ትናንትና የመደናገጥ ነገር ይሄንን confidence ከ confidence ጋር ይሄዳል። ይሄን እንቅስቃሴ ለመተግበር ገብተዋል።
እንግዲህ
ይሄንን ግን confidence ያጣ ይመስለኛል። ሰዓቱ ደረሰ። Sorry።
ሰዓቱ ደርሷል። እንግዲህ በ15 ቀናት ምን አይነት ስራዎችን ሰርቶ ይመጣል የምንመለከት ይሆናል። ሁሴኖ፣ እዚህ ላይ እናብቃ። HD ስፖርት ፕሮግራማችን በተወዳጁ ብስራት ኤፍኤም 101.1 እንደዚሁም ደግሞ በኤችዲ ስፖርት ዩቱብ ቻናል ላይ ወደ እናንተ ደረሰ። ቪዲዮውን like በማድረግ ካልተቀላቀላችሁም ደግሞ subscribe እያደረጋችሁ ተወዳጁን ነው የምንለው። በአካልና ሁሴን ቆይታ አደረግን። በቀጣይ በሌሎች ፕሮግራሞች እንገናኛለን። እስከዛው ሰላም ሁኑ። ሁሴኖ፣ መልካም ጊዜ ብያለሁ።
ቻው ቻው፣ bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።